ሲሄዱም አንድ ላይ፣ ሲመጡም አንድ ላይ፣ ሲለያዩ እንዳላይ፣ ፉፉን ብቻ እንዳላይ፣ ከፍቅር ጋር ይምጡልን አንድ ላይ። የምር አልናፈቃችሁም? በጣም ናፍቆኛል። እኔ አንድ ላይ ሆኖ፣ በነገራችን ላይ የሙዚቃ ደጋፊ መፍቃሪም አይደለሁም። አላቅም አላቅም ሙዚቃ ማለት ነው። አንዳንዴ ሰይጣኑ እያለፈ ያመጣ የለ፣ ሳላስበው መጥቶ አፌ ላይ ገብቶ ነው ወላሂ ይሄ ነገር ምን እና ፍቅርና ፉፉ የሆነ አንድ ላይ መጥቶ ምናምን ነገር አለ አይደል? በፊት ማለት ነው ሄለንና ማርክ የተጣሉ ጊዜ በቃ በጣም ነበር ያ ቀን የሚናፍቀኝ። ያኔ ባለፈ ክረምት ቤት አይሰራም ነው የሚባለው፣ እንደዛ ሆኖ ቀረ እንጂ በጣም በቃ የሆነ አለ አይደል የሚሰሩት ምናምን ይመጣ። አሁን ደግሞ የነ ፍቅርና የፉፉ ሀረካታቸው ምናምን እየመጣብኝ ተቸገርኩኝ ማለት ነው። 2 ቀን ሆኖኛል ደብሮኝ ቪዲዮ አልሰራውም by the way። ምክንያቱም የሆነ የምትወዱትና ትልቅ ቦታ ይደርሳል ብላችሁ የምትጠብቁት ሰው የሆነ መሀሉ ላይ የሆነ ነገር ሲፈጠር በጣም የሆነ የመስራት ሞራኑም እንትኑ አይኖራችሁም ይሆናል አይደለ? እኔ እንደዛ ነኝ፣ እናንተን አላውቅም። በነገራችን ላይ ቅድም ቪዲዮ እየቀረስኩኝ ድምጽ ገብቶብኝ ቪዲዮውን እንትን ብዬው ነው። ድምፄና ቪዲዮ ሀረካት ምናምን ይለያያል by the way ማለት ነው። ከጀርባ ስታወሩና የቪዲዮ ላይ ያለው ነገር እንትን ላል እና ዝም ብዬ ድምፁን አጠፋሁት ማለት ነው። ሰው አጠገቤ ነበረ ፊት ለፊቴ ላይ ምናምን ድምፅ ስለገባ አጠፋሁት እና እንደዛ ነው። አሰላሙ አሌይኩም ወራህመቱላህ ወበረካቱ። የመዳም ቅመሞች jirra jirtu كيفكم طيبين إن شاء الله بخير كل سنة وانتو بخير ይላል ኢድ ሲደርስ። እንዴት ናችሁ? እኔ ጋር ሁሉ ሰላም። ወላሂ ናፈቃችሁኝ። ግን በነገራችን ላይ ያው famous ባልሆንም ናፍቃችኋለሁ ብዬ አስባለሁ። እኔ እኮ አዎ ናፍቃችኋለሁ። ለምን አልናፍቃችሁም? እኔ ምን ምን ያንሰኛል ለመናፈቅ? ወይ ማአልቲ ያለ ትግሬ። አይ ተው፣ የመዳም ቅመሞች ተው፣ ሰው አርጉኝና ለሰው ልግረመው። ተው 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 ተው፣ share like አርጉልኝ። የምርም ባይ መጣውን ቪዲዮ ላይ አይደለሁም። እንዴት ላሳያችሁ? ንፍጣም እንዳትሉኝ፣ ንፍጥ የለብኝም። እና እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። በዚህ 2 ቀን፣ 2 ቀን ነው 3 ቀን ቪዲዮ አልሰራውም። በነገራችን ላይ ያው ስጠፋ የት ጠፍተሽ ነው፣ ቪዲዮ ለምን አትሰሪ፣ ምን ሆነሽ ነው፣ አረ ልቀቂ እናበረታታሻለን ብላችሁ የተለያየ ሀሳብ አስተያየት share የምታደርጉልኝ እጅግ አመሰግናለሁ። እጅግ ክበሩልኝ። እጅግ ወላሂ የሰው ልጅ ስለሰጠ ምናምን ብቻ ሳይሆን መልካም ንግግሩ ራሱ እኔ ከቃልም ከምንም በላይ ነው፣ ከስጦታ በላይ ነው። የሰው ልጅ ስጦታ ሲሰጠው ነው የሌለ ደስ የሚለው። እኔ ግን መልካም ንግግር የሆነ በቃ የሆነ ወደፊት የሚያስኬድ ንግግር የሚናገረኝ ሰው ለእኔ ትልቅ ቦታ አለው በልቤ ማለት ነው ለዛ ሰው። እና አመሰግናለሁ ለምታበረታቱኝ፣ በርቺ፣ ጠንክሪ፣ ስለ ፍቅር ስለ ፉፉ ምን አዲስ አለ ለምትሉኝ፣ እንደገና አንዳንድ ውልክፎች በየ comment ኡ ይለያዩ፣ ምን አገባችሁ? የወገብ ቅማል ምድረ የወገብ ቅማል የወገብ ቅማሎች ምን አገብ እናንተ ምን ቤት ናችሁ? ምን ቤት ናችሁ? ካልናፈቋችሁ ካልወደዳቻችሁ እረክ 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 አማርኛ ጥላላችሁ እና መውጣት ትችላላችሁ። ፉፉ ጋር የሄዳችሁ ፍቅርም ጋር የመጣችሁ ውሻ ምን አገባችሁ እናንተ ምን ቤት ናችሁ? ሯ እና ቤተሰቦቼ ፍቅርና ፉፉ እንደሆን እመኑኝ መቼም አይለያዩ፣ መቼም አይለያዩ። ስለ እምነታቸው ማናችሁንም አያገባችሁም። ማናችሁንም። ሀገር የጋራ ነው፣ እምነት የግል ነው። Of course እነሱ ሰውን አልነኩም። እኔ የቡታጅራ ዩቱበሮች ማለት ነው አንዳንዶቻቸው ቢያናዱኝም ወላሂ ደስ የሚሉኝ በምን እንደሆነ ታውቃላችሁ? በቃ የሆነ just ፈታ ብሎ ነው የሚሰሩ። ሰውን አይነኩም፣ ሰውን አይኒቁም፣ ሰውን አይሰድቡ፣ ሰውን አያመናጭቁም። ኤከሌን ኤከሌን አይበላሉም። በቃ እርስ በራሳቸው አንድ ይዞ ይመጣሉ። ይኸው እያቸው እስኪ እድገት ትጠላላችሁ፣ ወላሂ እድገት ትጠላላችሁ። እኛንን እንጂ በየ comment ኡ ስናሽቃብጥ ይኸው በተቀመጥንበት እዛው አለን። እነሱ ግን እያንዳንዳቸው አደጉ። ከጎናቸው ያመጧቸው ሴቶች ራሱ የት ነው ያሉት? ሄደዋሉ። አንዳንድ ሴት ይዞ መጡ፣ አሳደጉ። እና በቃ የሆነ በራሳቸው ነገር ስለሚሰሩ፣ እርስ በራሳቸው ስለሚደጋገፉ፣ እርስ በራሳቸው idea share ስለሚደራረጉ እኔ በጣም አደንቃቸዋለሁ። የስራ ሰው እኔ እወዳለሁ። የስራ ሰው በጣም ይመቸኛል። ሰርቶ የሚለወጥ ሰው፣ ሰርቶ ትልቅ ደረጃ በቃ የሆነ አለ አይደለ በቃ ሰውን አይነኩም፣ እምነትን አይነኩም፣ ብሔርን አይነኩም። ክርስቲያንም፣ ሙስሊም፣ ኦርቶዶክስ፣ ጴንጤ ምናምን አይሉም። በቃ እኔ እንደዛ አይነት ሰው ደስ ነው የሚለኝ። ምክንያቱም እኔ በባህሪዬ ዘረኛ አይደለሁም። ወላሂ ዘረኝነት የለብኝም፣ ብሔርተኝነት የለብኝም። ከኦሮሞ ምኖራለሁ፣ ከአማራ ምኖራለሁ፣ ከትግሬም፣ ከአፋር፣ ከጉራጌ፣ ከስልጤ፣ ከየትኛውም ብሔር ተግባብቼ ተስማምቼ እኖራለሁ። በሰው ልጅ መጥፎ ነገር ካገኘሁበት ነው የዛኔ በቃ ጠላዋለሁ፣ ከውስጥ ያወጣዋለሁ እንጂ ከማንም ሰው ብሔር አልመርጥም፣ ዘር አልመርጥም። እምነትም በቃ እምነቴን አይንኩብኝ፣ እምነታቸውን አልነካም። ስለዚህ አንድ ሰው ባመነበት መጓዝ ይችላል። ስለዚህ በቃ እነሱ እኔ ብዙ ጊዜ በቪዲዮቸው ቢጣሉ ምን ቢሉም እንትን ናቸው። በቃ የሆነ አለ ዘር አይነኩም፣ ብሔር አይነኩም። በቃ ዘረኛ አይደሉም በተአምር። እኔ እንጃ የእናንተን እኔ እንጃ፣ እኔ እንደተመለከትኩት እንደ ራሴ በቃ የሆነ respect አላቸው ለሰው ልጅ። በቃ የሰውን እምነት ዝቅ አያደርጉም፣ ከፍ አያደርጉም። በቃ of course ክርስቲያን ናቸው። በእምነታቸውም በምናቸውም ፈታ ብሎ ነው የሚሰሩት። ሰውን አይነኩም፣ ሰውን አያደናቅፉም። ግን እናንተ አንዳንድ ሰዎች ደግሞ በመሀል መሀል የምትጽፉትን comment አይና በጣም እገረማለሁ። ያልበላችሁን ታካላችሁ። እናንተ እኮ እስኪ ራሳችሁን እዩ፣ እስኪ ራሳችሁን እዩ። እነሱ ትላንትና መጥቶ እኮ አደጉ አሳደጉ አላቀል ለእኛ ራሱ idea ሆኖልናል። የሰራ ሰው ይኸው ተለውጦባቸዋል፣ አድጓል፣ ስንት ቦታ ደረሱ። እኛንን ያልሰራን እኛ አውዛወለን። ግን ስንቶቹ ከ1000 subscribe ደርሶ 20,000፣ 30,000፣ 40,000 የደረሱ አሉ። በእነሱ ነው። ምንም ቢሆን እነሱ share ባያረጉ ባያበረታቱ ቢሆንም በእነሱ ስም ነው የምትሰሩት የምትሸቅሉት። ስለዚህ በበላችሁበት እንትን አትበሉ። እነሱ መብታቸው ነው በቃ። ምክንያቱም ሰውን ካልነካ፣ አንድ ሰው የሰውን ካልነካ፣ ዘርን እምነትን ካላጋጨ፣ ፖለቲካ ካልገባ በራሱ mood ፈታ ብሎ ቢያድግ ምን ችግር አለው? Of course normal ነው። ስለዚህ አሁን ፍቅርና ፋህድ በቃ እሷ ኦርቶዶክስ እሱ ሙስሊም ነው። በቃ እነሱ ወዶ ላደረጉት ነገር እኛ ምን ቤት ነን? ምንም። በቃ እስኪ እርስ በራሳችን ራሳችን እንፈትሽ። እኛ ስለ እምነታችን ምን ያክል ጠንካሮች ነን? እኛ ለእምነታችን ምን ያክል ጎበዞች ነን? በእምነታችን ፈጣሪ አላህ ባዘዘን ታዘናል ወይ? በከለከለን ተከልክለናል ወይ? የሚለውን take care አድርጉ ለራሳችሁ ማለት ነው። እነሱ ግን በቃ ምንም ቢያጠፉ ምንም አላህ ነው የሚቀጣቸው፣ እኛ አይመለከተንም። ስለዚህ እሷ እኮ እስልምና ልታስቀይርህ ነው፣ ክርስቲያን ልታደርግህ ነው፣ እምነትን ልታስቀይርህ ነው። እሱ እኮ ሲጀመር ማለት ነው በክርስትናው አምኖበት ወስኖበት ካልገባ እኮ ምንም ትርጉም የለውም። ልቡ ካልተቀበለ ማለት ነው። እሷ ስላዘዘችው ብቻ ለእሷ ብሎ ያደረገው ነገር ከሆነ مافي فايدة። ይሄን ማወቅ አለባችሁ። እሷም እስልምናውን አንብባ ጠንክራ ይጠቅመኛል ይሆነኛል ብላ ራሷ ወስና ውስጧን አሳምና ካልገባችበት፣ እሱን ብላ ብቻ ከገባችበት የነገ ቀን መውጣቷ አይቀርም። ያ ስለሆነ እነሱ ሕፃን ልጅ አይደሉም፣ ጡጦ እየጠቡ አይደለም። ስለሚያውቁ እኛ በመሀል ገብተን ባናሽቃበጥ፣ እሽሬ ባንል፣ በዚህ ገባ በዚህ ወጣ ባንል ጥሩ ነው ብዬ አስባለሁ። ምክንያቱም በቃ ከቻልን እንዲታረቁ ዱዓና ጸሎት ማድረግ፣ ካልቻልን ደግሞ ዝም ማለት፣ ምክንያቱም ዝምታ ብዙ መልስ አለው በውስጡ። ስለዚህ ብዙ አወራው፣ እኔም በጣም እንትን ስላለኝ ነው የምር። የሆነ በቃ በእነሱ ስም እየሰራን በእነሱ ስም እየፈመስን እያደግን እነሱንም እንደገና ያልሆነ comment ያኔ ያልሆነ ህሊናችሁ እንዴት ነው የሚፈቅደው? እኔ እኮ ወላሂ በጣም ነው እንትን የሚለኝ የሆነ ነገር ከጻፍኩኝ አንዳንዴ ተናድጄ ራሱ የሆነ መጥፎ ቦታ ያኔ ሰው የተሳደበ ሰው ራሱ ኧረ አላህ ይቅር በልህ ምናምን ብዬ ራሱ ከጻፍኩኝ በቃ ያንን ሰው ቅስሙን እንዳልሰብር ብዬ ራሱ ገብቼ ያጠፋዋለሁ comment ኡን። ምክንያቱም እኔ ለራሴ ስሜቴን ተከትዬ ራሴን ስላስደስተኝ ብቻ ከጻፍኩትና ካደረግኩት ብዙ ሰዎች ስለሚቆጡ፣ ስለሚከፉ፣ በእኔ comment ስለሚያዝኑ ሰው እንዲያዝንብኝ አልፈልግም። Of course እና ሰው የሚያዝንባችሁን ነገር አታርጉ። ለማንኛውም ሁላችሁን እወዳችኋለሁ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ሰላም ፍቅርና አንድነትን ተመኘሁላችሁ። ወሰላም አሌይኩም ወረህመቱላህ ወበረካቱ። ዛሬ ዱዓ አላረኩም።